ነው prank አይደለም። Prank ነው ለምትሉ prank አይደለም። ለ prank ይሄን ያክል እንዴት እንባ ይፈሳል? እናንተ ስታስቡት ማለት ነው። Prank አይደለም። Prank ቢሆን ደግሞ በቃ እኔ prank ሆኖ እንዲሆን እመኛለሁኝ በምኞቴ ማለት ነው። የምመኘው prank እንዲሆን ነው። ጽጌ አውልቅ እያለቻት ነው ቀለበቱን ለዲጄ ሊና። ዲጄ ሊና አላወልቅም እያለቻት ነው። ዳኒም ደግሞ እኔ ደስተኛ ነኝ እያለ ነው። እንግዲህ ይህ ነገር እንዴት ነው? Prank አይደለም። ለ prank ይሄን ያክል እንባ አይፈስም። አመናችሁም አላመናችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም የአላህ ረህመትና እዝነት አይለያችሁ። አገር ውጭም ውስጥም ያላችሁ ከውጭም ከውስጥም ከላይ ከታችም ያላችሁ ሁላችሁም ሰላማችሁ ብዝት ይበልልኝ። ለምትሰጡኝ like፣ comment፣ share፣ subscribe ለምታበረታቱኝ በሙሉ ከልብ ከልብ አመሰግናለሁኝ። ክበሩልኝ። በጣም ነው የማመሰግነው እህት ወንድሞቼ። እና ዛሬ መጥተናል። የመጣነውም በሁላችንም የምናውቃት በዲጄ ሊና እና በእህታችን ደግሞ ጽጌ ሮያል፣ ያው እኛ የምናውቃት ሁላችንም በ social media ላይ ነው። በ social media ላይ በሮያል ነው የምናውቃት። እንግዲህ ጽጌ ሮያል፣ ዳኒ ሮያል ናቸው ጥንዶቹ ማለት ነው። እስከ ዛሬ ጥንዶቹ እያልን ተሸውደናል ማለት ነው። እና በጣም ከባድ ነው የእውነት የወንድ ልጅ ልብ እንግዲህ አስቡት፣ በጣም ከባድ ነው። እኛ እስከ ዛሬ ድረስ አብረው ነው እንግዲህ የምናያቸውም የምናውቃቸውም። ዛሬ ደግሞ እሱ በቃ እሷን ትቶ ወደ ዲጄ ሊና ሄዷል። ዲጄ ሊናም ደግሞ ጸጌም ደግሞ ቀለበቱን አውልቅ እያለች ነው ለዲጄ ሊና። ዲጄ ሊናም ደግሞ አላወልቅም እያሉ ነው። ፍጥጫ ላይ ናቸው። እናንተ ምን ትላላችሁ? ፍርዱን ለእናንተ። እኔ ደግሞ የምፈርደው ማን ላይ መሰላችሁ? ማን ላይ መሰላችሁ? ሳስበው ሳንሰላስለው ዲጄ ተመለሽ፣ መመለስ አለባት ዲጄ ማለት ነው። ዲጄ ተመለሺ፣ መመለስ አለብሽ። የዚህን ሁሉ ጊዜ ጨዋታቸውን ገደል መክተት የለብሽም። የእውነት በጣም ከባድ ነው። የሰውን ልብ እንዴት እንደሚታወቅ እኮ በቃ ከፍቶ ማየት ቢቻል ኖሮ ከፍቶ ማየት ነበረ እና ከፍቶ ማየት ግን አይቻልም። ስለዚህ ከእንደዚህ አይነት ነገር አላህ ይጠብቃችሁ እላለሁኝ እህት ወንድሞቼ። ሁላችሁም ደግሞ ታውቋታላችሁ ዲጄ ሊና ማለት ነው። ባለፈው እኔ ቅርብ ጊዜ ነው ካወቅኳት፣ በነገራችን ላይ በፊት አላውቃትም ነበር። Social media ላይ ነው ስትወጣ ያየኋትኝ interview ማለት ነው። Interview ሲያወጧት ዳኒ ግን ምን አስቦ ነው? ኑሮ አሳስቦት ነው? ምንድን ነው? ኑሮ ተወዷል፣ ዘይት፣ ስኳር፣ ሁሉ ነገር በቃ ኑሮ ተወዷል። እሷ ደግሞ ትዳር አልፈልግም ብላለች። እንደሰማችሁት ከሆነ ባለፈው እኔ ትዳር አልፈልግም፣ እኔ የምፈልገው ወልጄ ዝም ብሎ ወልጄ ልጄ ማሳደግ ነው የምፈልገው ብላለች። ለዛ ይሁን እንደ ዳኒ ከጽጌ ተነስቶ ወደ ዲጄ ሊና ላሽ ያለው ምን ይመስላችኋል? ምንድን ነው ነገሩ? በጣም እንትን ሙቀት አለ። ያለሁትም ደግሞ ውጭ ላይ ነው፣ ግቢ ላይ ነው ያለሁት። ሙቀት ነው፣ ፊቴም እያላበኝ ነው እንግዲህ ያው እና እህቶቼ እስቲ እናንተስ ምን ትላላችሁ? ለዛ ነው ወይ ዳኒ ወደዛ የሄደው? ኑሮ ከብዶት ነው? ትዳር አልፈልግም ስላለች ነው? እንግዲህ በቃ ከባድ ነው የእውነት። ወንዶችን ልብ ከፍቶ ማየት ብቻ ኖሮ በቃ አንደኛ ቁጥርን የምከፍተው የዳኒን ነበር። ማን ውስጡ እንዳለ ማለት ነው። ጽጌ ናት ወይስ ዲጄ ሊና? ጽጌ ሬዳም ደግሞ በቃ በጣም ተበሳጭታለች፣ እያለቀሰች ነው። በጣም በጣም ሁላችሁም እንደምታዩት social media ላይ interview እየሰጠች ነው። ሁላችሁም ታውቋታላችሁ። በጣም ተጎድቻለሁ፣ ቅስሜ ተሰብሯል፣ ልቤ ተሰብሯል፣ አላመንኩም፣ ማመን አልችልም እያለች ነው። ዲጄም ደግሞ አምነሽ ተቀበይ እያለቻት ነው። ዳኒም ደግሞ የሚለው ሁላችሁም ሰምታችሁት ከሆነ እኔ ደስተኛ ነኝ እያላት ነው። እንግዲህ በጣም ነው ያሳዘነችኝ ጽጌ። አይዞሽ፣ አይዞኝ፣ አይዞኝ፣ አይዞኝ። የሴትን ልጅ ልብ የሰበራችሁ የወይል ወይልኩም አይዞሽ አይዞሽ ጽጌን ማለት ነው። በጣም ነው ያሳዘነችኝ ሀቂቃ። እንደዛ ስቅስቅ ብላ ስታለቅስ እኔ አላምንም ማመን አልችልም አያረገውም እያለች እሱ ደግሞ አድርጓለሁ። በቃ እስከ ዛሬ እንግዲህ አላመነችም፣ ጽጌ አላመነችም። እንግዲህ ምን ይባላል? ጽናቱን ይስጥሽ ነው የሚባለው ወይስ ፈጣሪ ያበርታሽ ነው? ለሞተ ሰው ነው ጽናቱን ይስጥሽ የሚባለው? ብርታቱን ይስጥሽ ነው የሚባለው። ጠንክሬ በቃ ለማንኛውም ያልፋል። የማያልፍ ጊዜ የለም። ከባድ ነው። እንደዚህ አይነት ሴቶች በጣም ነው የምናሳዝነው ወይስ የምታሳዝኑ ይበልና፣ በነገራችን ላይ በቃ ቦግ ቦግ እያሉ ነው። የምር ከባድ ነው። እናንተ ደግሞ ምንድን ነው የእናንተ ፍርዳችሁ ምንድን ነው? እኔ እንደኔ አስተያየት ከሆነ ተመለሺ ነው፣ ዲጄ ትመለስ ወይስ ዳኒ ደግሞ ኑሮ ስለተወደደ አላገባም ስላለች ከእሷ ጋር ዝም ብሎ ጓደኛ ሆኖ መኖር ፈልጎ ነው ወይስ ምንድን ነው ነገሩ? ያልገባኝ ነገር። ጽጌም ደግሞ እኔ በምን አንሼ በምን በልጣኝ እሷ በምን ከሷ ማነሴ ነው ያለችው። በጣም ቅስሜ የተሰበረው ሞራል የተሰበረው ከሷ በታች ሆኜ መገኘቴ ብላለች። በነገራችን ላይ የሰው ትልቅና ትንሽ የለውም፣ ሁሉም ሰው እኩል ነው። የምር በጣም ይሞቃል ማለት ነው። ምን ልበላችሁ፣ በጣም ነው የሚሞቀው፣ በጣም ነው የሚሞቀው። ሙቀት እየመጣ ነው። Hot hot. የምር በጣም ይሞቃል። እና እኔ የምለው ሁሉም ሰው እኩል ነው። በምን በለጠችኝ፣ እኔ በልጣታለሁ፣ እሷ ትበልጠኛለች አይደለም። እዚህ ጋር ሁሉም ሰው እኩል ነው። ሰው ሰው በመሆኑ ብቻ ሁሉም እኩል ነው። በዚህ ቦታ ተሳስታለች ጽጌም፣ እንደዚህ ማለት የለብሽም። ዲጄም ሰው ናት፣ አንቺም ሰው ነሽ። ዲጄ ሊናም ሴት ናት፣ አንቺም ሴት ነሽ። እንደዛ ነው ነገሩ። እና እንደኔ ሀሳብ ከሆነ የኔ ፍርድ ተመለስ፣ ዳኒም ተመለስ፣ የጽጌን ልብ አትስበር፣ ጥሩ አይደለም። ጥንዶቹ እያልን ነበር እስከ ዛሬ። በቃ በጣም ነው የምንወዳችሁ፣ የምናከብራቸው፣ የምንከታተላቸው። በቃ እኔ ቢያንስ 7-8 ዓመት ይሆናል ስከታተላቸው ማለት ነው። ግን አሁን ደግሞ እንደዚህ ሲሆኑ በጣም አሳዘነችኝ ጽጌ፣ ያን ሁሉ እንባ እያነባች ወይኔ ወይኔ፣ እንስራ እንስራ የሚያክል እንባ እኮ ነው የደፋችው ስትገለብጠው ማለት ነው። በቃ መቆጣ አላምንም ብላለች። እንግዲህ ጭራሽ ብሎ ብሎም ደግሞ በሰውነቱ ጡንቻው ላይ ዲጄ ሊናን አስነቅሶ surprise አድርጓታል ማለት ነው። እና ይሄ surprise ምንድን ነው? ጥሩ ነው እንደዚህ በሴት ልብ ላይ መጫወት ጥሩ ነው ብላችሁ ታስባላችሁ? እንደዚህ የምታደርጉ ወንዶች፣ እንደዚህ ደግሞ የእህቶቻችን ቅስም ስብርብር የምታደርጉ ወንዶች ማለት ነው። ምን አስባችሁ ነው? ምንድን ነው ነገሩ? ሌሎቹም እኮ በቃ ከእነሱ እየተማሩ ነው የሚሄዱት። የሚገርመው ነገር ደግሞ prank ም ከሆነ ግን በጣም ያስጠላል። የእውነት በጣም አስጠሊ ነው ያሁኑ ይሄ ክስተት ማለት ነው። ለ prank እንደዛ ስቅስቅ ብላ ታለቅሳለች እንዴ? አይመስለኝም። አታለቅስም። ለ prank አታለቅስም እንደዚህ ማለት ነው። ያስመስላሉ እንጂ ለ prank እንደዚህ አይለቀስም። ጭራሽ ብሎ ብሎ ደግሞ በንቅሳት ተነቅሶላት መጣ። Surprise ማለት ነው። ዲጄ ሊናን እዚህ ጋር ጡንቻው ላይ በንቅሳት አድርጓት መጥቶ surprise አላት። ልጅቷ faint ነቀለች። ምንድን ነው እንደዚህ ይሄን ያክል በእህቶቻችን ላይ መቀለድ ያዋጣል ብላችሁ ታስባላችሁ? ጥሩ ነው ይሄስ ምንድን ነው? ብትመለሱ ይሻላል። ልባችን አትስበሩት። እናንተም ደግሞ አስተያየታችሁን በ comment አስቀምጡ። የእናንተን አስተያየት ማለት ነው። የኔ ይኸው ይሄን ይመስላል። ከእንደዚህ አይነት ነገር ደግሞ ፈጣሪ ይጠብቀን ሁላችንም ማለት ነው። በጣም ከባድ ነው። በጣም ነው ያሳዘነችኝ ልጅቷ ዛሬ ትላንትና ሳያት ስከታተላት። ግን prank ነው ወይስ አይደለም? Prank ወይስ አይደለም? Prank አይደለም። እመኑን፣ prank አይደለም። Prank ነው እያላችሁ ግን እኛ ለነገሩ በአሁኑ ሰዓት prank ና እውነቱን መለየት አቅቶናል። ስለዚህ እባካችሁን prank ም ከሆነ እንደዚህ አይነት prank አታድርጉ። ምክንያቱም እኛ ወዳጆቻችሁ በጣም እያዘንን እየተከፋን ነው።
እንደዚህ አይነት ነገር prank አታድርጉን፣ prank ም ከሆነ ማለት ነው። እና እህት ወንድሞቼ፣ ቪዲዮን ከወደዳችሁት የዛሬው ቪዲዮችን ይህን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። የደወል ምልክቷን በመጫን ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።